ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ ራስ ምታት አጠቃላይ ሁኔታ ይሆናል። ከምንነቱ ጀምሮ መንስኤዎቹ፣ ሕክምናው፣ መቼ ሐኪም ማማከር እንዳለብን፣ መፍትሄውን ሁሉ መከላከያውን የምናየው ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። የራስ ምታት ማለት በጭንቅላታችን ላይ በአጠቃላይ በራሳችን ላይ የሚከሰት ህመም፣ any pains and aches around the head ማለት ነው። Practically ስናወራ በ cranial vault ወይም ደግሞ በጭንቅላታችን ውስጥ ማለት ነው። ግን any ከአንገት በላይ ባለ ሁኔታ ውስጥ ስሜት ሲኖር የሚፈጠር ህመም ነው። ማንኛውም ጭንቅላት ላይ ያለ ህመም ያው ራስ ህመም ወይም ራስ ምታት እንለዋለን። እንግዲህ አብዛኛው ጭንቅላታችን ወይም ፊታችን አካባቢ ብዙ ወሳኝ አካላት ስላሉ እነሱ ለመጠበቅ ታስቦ ብዙ ነርቮች አሉ። ብዙ sensory ነርቮች አሉ። እነዚህ sensory ነርቮች ማንኛውም ችግር አይናችን አካባቢ፣ ጥርሳችን አካባቢ ወይም በጭንቅላታችን ውስጥ ማንኛውም ለውጥ ሲኖር እነዚህ ነርቮች sense ስለሚያደርጉት ህመም ይሰማናል ማለት ነው። በተለያየ አጋጣሚ ህመሞች ይኖራሉ። እንደ ማይግሬን አካባቢ ከሆነ ደግሞ በጭንቅላታችን ውስጥ ያሉ የደም ስሮች ላይ የሚገኙ ነርቮች አሉ። እነዚህ ነርቮች ሆርሞን secrete ሲያደርጉ በሆርሞን ምክንያት የሚፈጠር ህመም ነው። እንግዲህ በዓለማችን ላይ በጣም common የሆነ ህመም ነው፣ ምልክትም ነው ህመምም ነው። ስለዚህ life time አንድ ሰው በህይወት ዘመኑ ምን ያህል ራስ ምታት ያጋጥመዋል የሚለው ሲጠና ከ90 እስከ 96% ነው የራስ ህመም prevalence ኡ ወይም ደግሞ ስርጭቱ ብዛቱ ማለት ነው። በሴቶች ደግሞ ለምሳሌ 90% ነው። ከነዚህ ውስጥ ደግሞ 95% የሚሆኑት ሴቶች ናቸው። ብዙ ጊዜ በራስ ህመም የሚጠቁት ሴቶች ናቸው። ያው ከ menstruation ከ hormonal change ም ጋር ተያይዞ ብዙ ጊዜ ስለሚጠቁ፣ ለምሳሌ ካሉት የራስ ምታት አይነቶች አንዱ ማይግሬን የሚባለው ነው። በተከታታይ የሚከሰት ከባድ የሆነ የራስ ህመም፣ ይሄ አሁን በሴቶች ነው የሚከሰተው። ሁለተኛው በጭንቀት ወይም ደግሞ በ stress የሚመጣ tension headache የሚባለው በውጥረት የሚመጣ ራስ ምታት ነው። ይህም በሴቶች ነው የሚከሰተው። ሶስተኛው cluster የሚባለው ነው። Cluster የሚባለው በወንዶች ነው more of occur የሚያደርገው፣ አይናችን አካባቢ የሚፈጠር የራስ ምታት ነው ወይም ውስብስብ ራስ ምታት ብለን የምንጠራው። አራተኛው ከ sinus በሽታ ጋር የሚመጣ የራስ ህመም ነው። Sinus በሽታ ስንታመም የሚፈጠር ራስ ህመም ነው። በአደጋ ምክንያት ጭንቅላታችን አካባቢ አደጋ ሲደርስ የሚመጣ ራስ ህመም አለ። በሆርሞን change፣ በሰውነታችን ያሉ ሆርሞኖች change ሲያደርግ የሚመጣ ራስ ምታት፣ በበሽታዎች ምክንያት የሚመጣ ራስ ምታት አለ። Like እንደ hypertension ወይም ግፊት አይነት አለ። ስለዚህ ብዙ አይነት የራስ ምታቶች አሉ። አሁን መንስኤዎችን፣ አጋላጮችን አይተን ወደ ሕክምናውና መከላከያው የምንሄድ ይሆናል። እስከ መጨረሻው በጥሞና ተከተሉን። By the way ያላያችኋቸው ቪዲዮዎች ካሉ ከስር link አለላችሁ፣ description section ላይ እዩዋቸው፣ ወይም ውስጥ ገብታችሁ videos ወይም playlist የሚለው ጋር ማግኘት ትችላላችሁ። ማየትም ወይም ለጓደኞቻችሁ share ማድረግ ትችላላችሁ። እንዲሁም ቶሎ ቶሎ መረጃ እንዲመጣላችሁ የ notification ደወል መጫን አትርሱ። መጀመሪያ አዲስ ከሆናችሁ subscribe፣ ከዛ የ notification ደወል መጫን ያስፈልጋል። ቪዲዮውን like አድርጋችሁ ጀምሩት። Like፣ share ማድረግ አይረሳ። የራስ ምታት ማለት በየትኛውም የራስ ክፍል ላይ የሚሰማ ህመም ማለት ነው። ህመሙ ሙሉ የራስ ቅልን ሊያካትት ይችላል። ከፍሎ በአንዱ በኩል ቀኙን የራስ ክፍል ወይም ግራውን ክፍል ሊያም ይችላል፣ እንደ ማይግሬን አይነት ራስ ህመም ሲኖር፣ ወይም አንድ ቦታ ላይ ብቻ ሊሰማን ይችላል። ተያይዞም ከአንዱ ወደ ሌላው ሊሄድም ይችላል። ፊታችን አካባቢ ያሉ አጥንቶች አካባቢ የሚሰማን ራስ ምታት አለ፣ እንደ sinus ራስ ምታት አይነት። ራስ ምታት የሚወጋ፣ የሚጠዘጥዝ ወይም የሚከብድ አይነት ስሜት ያለው ነው። ይህም ለሰዓታት ሊቆይ የሚችል ራስ ህመም አለ። ከሰዓታት ጀምሮ ለቀናት የሚቆይ አለ። አንዳንዴም ቀጣይነትም ባይኖረው ትንሽ ትንሽ በረድ እያለ እድሜ ልክም አብሮን የሚኖር ራስ ምታት ሊኖር ይችላል ማለት ነው። የራስ ምታት ምክንያቶቹ ምንድን ናቸው የሚለውን በምናይበት ጊዜ መንስኤዎቹ ብዙ ምክንያቶች ነው ያሉ። በነገራችን ላይ የምናየው ምልክት የራስ ምታቱን ምክንያት እንድናቅ ሊረዳን ይችላል እና ቦታው location ኑ የሚያመን ግንባራችን አካባቢ ከሆነ በውጥረት የሚመጣ የራስ ምታት ነው። ራስ ምታትና ሌሎች ምልክቶች ካካተተ ሆድ አካባቢ እና ግማሽ ጭንቅላታችን ብቻ የሚያመንና ከባድ አይነት ህመም ከሆነ እንደ ማይግሬን፣ አይናችን አንድ አይናችን ብቻ ያለውን የራስ ክፍል ብቻ የሚያም ከሆነ cluster ወይም ውስብስብ የራስ ምታት የምንለው ነው። ግንባራችን ይዞ ዙሪያውን የሚያም ከሆነ በጭንቀት የሚመጣ የራስ ህመም ነው። እንዲሁም ግንባራችን ላይ፣ ጉንጫችን ላይ፣ አፍንጫችን አካባቢ ላይ የሚያመን ከሆነ በ sinus ምክንያት የሚመጣ ራስ ህመም ነው። ከኋላ የራስ ቅላችን የሚያመን ከሆነ በግፊት የሚመጣ የራስ ምታት ነው። የሚያሳየን እንደ ምልክቱ እንደ ቦታው ምክንያቱን ማወቅ ይቻላል። አብዛኛውን ጊዜ ግን አስጊ አይሆኑም ራስ ምታቶች፣ ቀለል ያሉ ሊሆኑ ይችላሉ። ግን ሁሌም ግን ቀላል አይደለም። አንዳንድ የራስ ምታቶች ከባድ የሆነ አደጋን ያሳያሉ። ኋላ ሌላ ከባድ የሆነ በሽታ ለሞት እንደውም ድንገተኛ ሞት ሊያደርስ የሚችሉ በሽታዎችን ወክሎ ሊመጣ ይችላል ራስ ምታት እና ሁሌም ችላ የሚባሉ አይደሉም። መንስኤዎችን በምናይበት ጊዜ አንደኛ ራስ ምታት በኢንፌክሽን ምክንያት ሊመጣ ይችላል። በማንኛውም አይነት ኢንፌክሽን ምክንያት ራስ ምታት ሊመጣ ይችላል። ለምሳሌ አሁን systemic viral infection። Systemic viral infection ማለት በቫይረስ የሚመጣ ግን በደም የተቀላቀለ ሙሉ ሰውነታችን የሚነካ አይነት ኢንፌክሽን ራስ ህመም ሊያመጣ ይችላል። በ any infection ሊመጣ ይችላል። ሌላው የቅርብ የአይንና የጥርስ ቀዶ ሕክምና ከነበረብን፣ በቅርቡ አይናችን ላይ ወይም ጥርሳችን ላይ ቀዶ ሕክምና ከነበረን የዚህ ስሜት ነርቮችን በመንካት ራስ ህመም ሊኖርብን ይችላል ማለት ነው። ሶስተኛው ውጥረት፣ ማንኛውም stress ለምንጠራው ጭንቀት፣ emotional stress አይነት ካሉብን የራስ ህመም ይኖርብናል ማለት ነው። ውጥረት ሲባል እንግዲህ መጨናነቅ፣ ማሰብ፣ ሌላው even በስራ መወጠር፣ ለረጅም ጊዜ ኮምፒውተር ላይ ወይም PC ላይ አትኩሮ ሲጽፉ ሲሰሩ መዋል፣ እንቅልፍ ማጣት፣ የተዛባ እንቅልፍ መኖር፣ በስራ መደካከም፣ fatigue፣ ረጅም ጊዜ የቆየ ድካም፣ እነዚህ ሁሉ ምንን ያመጣሉ? የራስ ህመምን ሊያመጡ ይችላሉ ማለት ነው። ሌላው መንስኤ ምንድን ነው? ዘር፣ በዘር ምክንያት ሊመጣ ይችላል። ከእናት አባት ማይግሬን ከነበረው ወደ ልጅ የመምጣት እድል ይኖረዋል ማለት ነው። ስለዚህ ብዙ ጊዜ ማይግሬን የራስ ምታትና cluster የምንለው ውስብስብ ራስ ምታት የምንለው በዘር የሚተላለፍ ነው። ሌላው የሆርሞን ለውጥ። የሆርሞን ለውጥ የምንለው any hormonal change፣ ብዙ ጊዜ እንደውም hormonal ለውጥ የሚያጋጥማቸው ሴቶች ናቸው። ከ menstruation ጋር ተያይዞ በየወሩ ለውጥ ይኖራል። በተለያየ በ pregnancy በተለያየ አጋጣሚ ለውጦች አሉና any በሰውነታችን ላይ የሚፈጠር የሆርሞን ለውጥ ራስ ምታትን ሊያመጣ ይችላል ማለት ነው። ብዙ ሴቶች ለምሳሌ menstruation ኣቸው ሲመጣ የሚያማቸው ሰዎች አሉ። Ovulation ልቀት፣ የእንቁላሉ በሚለቀቅ በ14ኛው ቀን የሚያማቸው ሰዎች አሉ። Hormonal change ሲኖር ራስ ህመም የሚያማቸው ሰዎች ይኖራሉ። ሌላው የራስ አካባቢ ጉዳት መኖር፣ ጭንቅላት ወይም ራሳችን አካባቢ በሆነ አደጋ ደርሶብን ከሆነ በዛ ምክንያት ህመሙ ሊኖር ይችላል። እንዲሁም የቆየ sinus፣ chronic sinusitis የምንለው የቆየ sinus ከነበረብን፣ አካባቢያዊ ችግሮች እንደ ማጨስ፣ መጥፎ ሽታ፣ እንዲህ እንዲህ ሌላም ብዙ አካባቢያዊ ችግሮች አሉ። ቦታ መቀየር፣ የ season change አሉ። እነሱን የምናያቸው ነው የሚሆነው የወር አበባ። ስለዚህ እነዚህ አሁን ያየናቸው በሙሉ መንስኤዎች ናቸው። በበሽታዎች ምክንያት ለምሳሌ አሁን አብዛኞቹ የራስ ህመም የሚመጡት በበሽታዎች ምክንያት ነው፣ በሌላ በሽታዎች ማለት ነው። ለምሳሌ አሁን ግፊት፣ ለምሳሌ የራስ ምታት በሁለት ይከፈላል። Headache በሁለት ይከፈላል። Primary headache እና secondary headache። Primary የምንለው የመጀመሪያ ደረጃ የምንለው ነው። Secondary በሌሎች የሚመጣ ማለት ነው። ስለዚህ ከራስ ቅል ችግር ጋር ወይም ከነርቭ ጋር፣ neurologic disease፣ ከ brain ከምናምን ጋር ተያይዞ የሚመጣ ከሆነ እሱ primary የምንለው ነው፣ የመጀመሪያ ደረጃ ራስ ህመም የምንለው ነው። Secondary ሁለተኛው አይነት የራስ ህመም የምንለው ደግሞ በሌሎች በሽታዎች ምክንያት የሚመጣ ማለት ነው። በሌሎች medical disease፣ በስኳር፣ በግፊት፣ በተለያየ ነገር የሚመጣ ህመም ነው እና the most common የሚባለው ሁለተኛው ነው፣ secondary headache የምንለው በሌሎች የሚመጣው ነው በብዛት የሚከሰተው። Headache በእነዚህ ምክንያት ይመጣል። ግን አጋላጭ ሁኔታዎች በጣም ብዙ ናቸው። አጋላጭ ሁኔታዎች ስንል አንድ ለመጀመሪያ ጊዜ ወደ ራስ ህመም እንድንታመም ያጋልጡ ሊሆን ይችላል። ሁለት ራስ ህመም ኑሮብን እንዲነሳብን፣ ለምሳሌ ማይግሬን ኑሮበት ያ ማይግሬን እንዲቀሰቀስ የሚያደርጉ አነቃቂ ወይም አጋላጭ ሁኔታዎች ብንላቸው አሉ። እነዚህን አነቃቂ ወይም አጋላጭ ሁኔታ በስንት ከፍለን እናያቸዋለን? አንደኛ ከምግብ ጋር የተያያዙ ብለን እንከፍላቸዋለን። ከምግብ ጋር የተያያዙ ስንል ለምሳሌ ቸኮሌት መብላት፣ አይስክሬም፣ አልኮል መጠጣት፣ cheese፣ monosodium glutamate፣ aspartate፣ caffeine እንደ ቡና አይነት፣ nut፣ nitrate የሚባል፣ የወሊድ መቆጣጠሪያ በአፍ የሚዋጥ የወሊድ መቆጣጠሪያ መውሰድ፣ እንዲህ ነገሮች የምንውጣቸው የምንበላቸው diet ጋር የተያያዙ ናቸው። እነዚህን ስናደርግ የራስ ህመም፣ ማንኛውም የራስ ህመም ከሁሉም አይነት ሊነሳብን ይችላል። ለምሳሌ አልኮል ሲሆን cluster ነው የሚነሳብን። ልክ እንደዚህ አይነት ሊሆን ይችላል። ሁለተኛው ከሆርሞን ጋር ተያይዞ ነው። ለምሳሌ menstruation ጊዜ፣ በ ovulation በእንቁላል ልቀት ጊዜ ሴቷ hormonal replacement therapy እንደ progesterone አይነት የምትወስድ ከሆነ በእነዚህ ምክንያት ራስ ህመም ሊፈጠር ይችላል። በዚህ ምክንያት አንዳንድ ሴቶች አይታችኋቸው ከሆነ በየወሩ menstruation ሲመጣባቸው ራሳቸውን ያማቸዋል። ሌላው ከጭንቀት ጋር ተያይዞ like ወይም menstruation ሲቀር፣ እንዲሁም ከባድ የሆነ ስራ በመስራት፣ እንዲሁም የሆነ ምንወደውን በማጣት፣ በሞት ምክንያት፣ በፍቺ፣ በመለያየት፣ ስራ በመልቀቅ፣ በተለያየ ምክንያት በውጥረት የሚመጣ የራስ ህመም አለ። በአደጋዎች፣ ቦታ በመልቀቅ የሚመጡ ራስ ህመሞች አሉ። ሌላው ከ sensory ጋር ተያይዞ ለምሳሌ እንደ light፣ ከባድ የሆነ light ሲኖር የማይወዱ ሰዎች አሉ። እንደ ማይግሬን ያለባቸው ብልጭ ልም ብልጭ ልም የሚል flickering light ያለበት ቦታ ላይ፣ እንደ dim light አይነት ያለበት ቦታ የማይወዱ አሉ። የሚቀሰቅስባቸው ማይግሬን ያለባቸው፣ odor፣ ሽታ፣ ጫጫታ፣ ድምፅ የሚቀሰቅስባቸው አሉ። ያ sensory ብለን የምንጠራቸው ናቸው። ሌላው ከአካባቢ ጋር ተያይዞ ያሉ ናቸው። ከአካባቢ ጋር ያሉ የአየር ጸባዩ መቀያየር ምክንያት፣ መጓዝ፣ ለምሳሌ time zone ሊቀይር የሚችል ከዚህ ወደ ሌላ ሀገር መጓዝ ህመምን ሊያመጣ ይችላል። የወቅት ልዩነት፣ ከፍታ ቦታ ላይ መሄድ ላይ ከፍተኛ ቦታዎች ላይ altitude፣ የ schedule change፣ የእንቅልፍ መዛባት፣ ሁሌም 4 4 ሰዓት ምንተኛ ከሆነ ሳንተኛ ብናድር ሊያመን ይችላል። እንዲሁም ከምግብ ምሳ፣ ረሃብ አንዱ የሚቀሰቅስብን ምክንያት ነው። ምሳን መዝለል፣ እራትን መዝለል ራስ ህመም ሊያመጣ ይችላል። እንዲሁም regular physical activity፣ ዝብርቅርቅ ያለ ስፖርት መስራት፣ መዝለል፣ እንዲህ አይነት ነገሮች ለራስ ህመም ሊያጋልጡን ይችላሉ ማለት ነው። ሌላው እንግዲህ ሐኪም መቼ እናናግር? እንግዲህ አብዛኞቹ ራስ ምታቶች ለከፋ ማያደርሱ ናቸው። ግን ከባድ ሁኔታ ሲፈጠር ሐኪም ማናገር ወይም ሕክምና መፈለግ መቻል አለብን። ተመርምረን ችግሩን ማወቅ መቻል አለብን። አንዳንድ ወቅት ላይ አስጊ የሚሆንበት ጊዜ አለ። ለምሳሌ የራስ ህመም ኑሮ ሌሎቹ ህመሞች ካሉ ከባድ አለ ማለት ነው። አንደኛ ራስ ህመም ኑሮብን ትኩሳታችን፣ የሰውነታችን ትኩሳት ከ37.5 ዲግሪ ሴንቲግሬድ ወይም ከባድ የሆነ ትኩሳት ካለ፣ ህመም ማስታገሻ ወስደን፣ ብዙ ጊዜ ራስ ያመማቸው ሰዎች ማስታገሻ ይወስዳሉ። ያን ወስደው ምንም አይሻላቸው ከሆነ፣ ከዛ ጋር ተያይዞ የሰውነት አለመታዘዝ፣ መደንዘዝ ካለ ከራስ ህመም ጋር ተያይዞ፣ አንገታችን አካባቢ ህመም ካለ፣ የማየት ችግር ከተፈጠረ፣ ለመናገር መቸገር ከተፈጠረ፣ ለመራመድ መቸገር፣ ማቅለሽለሽ፣ ማስመለስ ከተፈጠረ፣ እስካሁን ራሳችን ሲያመን ኑሮ አሁን ላይ ከበፊቱ የተለየ ራስ ህመም ካጋጠመን፣ ጠንካራ ከሆነ ማለት ነው። ራስን መሳት አካባቢ የሚያጋጥመን ከሆነ ከባድ የሆነ አደጋ አለ። ወደ ከባድ የሆነ የጤና ችግር እየወሰደን ነው። ስለዚህ ሕክምና መታከም መመርመር መቻል አለብን ማለት ነው። ሌላ ከጎኑ ያለ ችግር ሊኖር ስለሚችል። ስለዚህ ሕክምናው እንግዲህ ምንድን ነው የሚሆነው? እንደ ምክንያቱ ነው የሚወሰነው። ለምሳሌ headache ኡ ምንድን ነው? ከየትኛው አይነት ነው? Cluster ነው? Tension type ነው? ማይግሬን ነው ወይስ ምንድን ነው የሚለው መወሰን መቻል አለበት። ሌላው ከጭንቅላት ጋር የተያያዘ ነው ወይስ በሌላ በሽታ የመጣ ነው የሚለውን ተወስኖ ምርመራ ተካሂዶ፣ ለምሳሌ በግፊት የሚመጣ ከሆነ ግፊቱን ማስተካከል ነው የሚሆነው። በኢንፌክሽን ከሆነ ኢንፌክሽኑን ማከም ነው የሚሆነው። ስለዚህ ችግሩን ነቅሶ አውጥቶ በችግሩ ምክንያት፣ በመንስኤው ምክንያት ያን መንስኤውን ማከም ነው የሚሆነው። እንደ አስፈላጊነቱ ነው የሚሆነው። ግን ጊዜያዊ ቤት ላይ ቀለል ያለ ከሆነ ግን ማስታገሻዎችን መውሰድ ይቻላል። እንደ አይነቶቹ አይነት ሕክምናው የሚለያይ ነው የሚሆነው። ለምሳሌ አሁን ማይግሬን ቢሆን፣ የማይግሬን ራስ ምታት ቢሆን በቂ ውሃ መጠጣት፣ ማስታገሻ መውሰድ፣ ቫይታሚን ቢ መውሰድ፣ ጭንቀትን ማስወገድ፣ ጨለማ አካባቢዎችን መምረጥ ወይም ጫጫታ ብርሃን የማይበዛባቸው መምረጥ፣ ቀዝቃዛ ነገር ጭንቅላት ላይ apply ማድረግ፣ ዝንጅብል ሻይ መውሰድ፣ እንቅስቃሴ ማድረግ እንዲህ እንዲህ አይነት ሊሆኑ ይችላሉ ማለት ነው። አጠቃላይ ግን እንደ ራስ ምታት በቂ እንቅልፍ መተኛት ያስፈልጋል። ጤናማ የሆነ አመጋገብ መከተል፣ ራስ ህመሙ እንዳይነሳብን ወይም እንዳይከሰት በቂና ዕለታዊ አካላዊ እንቅስቃሴ ማድረግ፣ ጭንቀትን መቀነስ፣ የሚመች ትራስ መምረጥ ስንተኛ፣ ፈሳሽ ነገሮችን አብዝቶ መውሰድ፣ የአልኮል መጠጥ አለመውሰድ like እንደ cluster አይነት ስለሚያነሳሳብን፣ ጥሩ እንቅልፍ መተኛት፣ ካፊን ያላቸው እንደ ቡና ያሉ ነገሮችን ማስወገድ፣ ከቻልን በየቀኑ በየጊዜው ስፖርት መስራት፣ በጣም ከቻልን ደግሞ ዮጋ የሚባሉ ስፖርትን መስራት ከራስ ህመም እንድንላቀቅ ሊያደርገን ይችላል ማለት ነው። ይሄ መከላከያው ነው። ግን ለእያንዳንዳቸው የራስ ምታት አይነት እንመጣበታለን። Specific የሆነ የምናደርጋቸው መከላከያም ሕክምናም ይኖራሉ ማለት ነው። ስለዚህ ቤት ውስጥ አንዳንድ ነገሮችን አድርገን እናየዋለን። ማይሻለን ከሆነ ቀጥታ ወደ ሕክምና መሄድ ያስፈልጋል ማለት ነው። እንግዲህ ውድ አድማጮች፣ የዛሬው ርዕሳችን ይህን ይመስላል። ያላያችኋቸው ቪዲዮዎች ካሉ ከስር link አለላችሁ ማየት ትችላላችሁ፣ ወይም ውስጥ ገብታችሁ playlist videos የሚለው ጋር መመልከት ትችላላችሁ። እንዲሁም አዲስ ከሆናችሁ subscribe በማድረግ አባል ሁኑ። የ notification ደወል በመጫን በምንለቅበት ጊዜ ቶሎ ቶሎ መረጃ እንዲደርሳችሁ ማድረግ ትችላላችሁ።
ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ።